አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ሐሙስ ህዳር 2 ቀን 2014 ዓ.ም የረፋድ መረጃዎችን የማስደምጣችሁ ይሆናል። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። በዚህ መረጃ ሰዓት ጊዜ ከምታደምጧቸው የተመረጡ ዋና ዋና መረጃዎች መካከል አሸባሪው የህወሓት ቡድን በተለይ የቆቦና የግዳን ፋኖ ሚሊሻዎች በአሸባሪው የትግራይ ወራሪ ኃይል ላይ እርምጃ መውሰዳቸውን ቀጥለዋል። ዝርዝር መረጃዎችን የማስደምጣችሁ ይሆናል። በሌላ በኩልም የቀድሞው የህፃናትና ሴቶች ጉዳይ ሚኒስትር የነበሩት ወይዘሮ ፊልሰን አብደላህ የግል ንብረት የነበረውና በሶማሊያ ክልል መዲና ቢሮውን ያደረገው ነበድ ቲቪ ሁከትና አመፅ የሚያስነሳ ዘገባ በማስተላለፉ መዘጋቱ ተሰምቷል። ስለዚህ ያሉትን መረጃዎች የማጋራችሁ ይሆናል። በሌላ በኩልም አሸባሪው የህወሓት ቡድን በአቀስታ፣ በዳውንት፣ በማጀቴ፣ በአፋር ሚሌ ለዘጠነኛ ጊዜ ወደ ባቲ እንዲመለሱ ተገደዋል። በዚህ በኩል ሲካሄድ የነበረውን ጦርነት በሚመለከት ዝርዝር መረጃዎችን የማጋራችሁ ይሆናል። እንዲሁም ደግሞ የጥንቃቄ መልእክትም ደርሶናል። በተለይ አሜሪካ ዜጎቿን በማውጣት ሰበብ የአሸባሪውን የትህነግ ቡድን ዋና ዋና መሪዎችን ከሀገር ለማስወጣት ሙከራ እያደረገች እንደሆነ የጥንቃቄ መልእክት ደርሶናል። በዝርዝር የማጋራችሁ መረጃ ነው። በሌላ መረጃ የአሸባሪው የህወሓት ቡድን በተለይ በ7 ቀን ውስጥ በአንዲት ትንሽዬ ከተማ 70 ሴቶችን መድፈራቸውን በተለይ አምነስቲ ዘግቦታል። ከዚህ ጋር በተያያዘ ደግሞ በርካታ መረጃዎች እንደሚወጡት ከሆነ አሸባሪው የህወሓት ቡድን ደግሞ ከመድፈሩን ባሻገር የኤችአይቪ በሽታ ያለበትን ሰው ሆነ ብለው እንዲደፍርና በተለይ ወደ ሴቶቹ በተለይም ወደ አማራ ወጣት የኤችአይቪ በሽታ እንዲተላለፍ ከፍተኛ ስራ እየሰሩ ይገኛሉ። ከዚህ ጋር ባሻገርም በርካታ ሴቶች እንግዲህ ለእርግዝና እንደተጋለጡና ለኤችአይቪ ኤድስ በሽታ እንደተጋለጡ ምንጮች ይጠቁማሉ። ያሉትን ዝርዝር መረጃዎች የማጋራችሁ ይሆናል። በዚህም የተነሳ እንግዲህ አሸባሪው የህወሓት ቡድን በተለይ የአምነስቲ ኢንተርናሽናል ዘገባን አስመልክቶ በተለይ በአማራ ክልል የፈጸመው ጥቃት የትኛውንም የሰው ልጅ ክብር የሚጻረር መሆኑን በተለይ አምነስቲ ኢንተርናሽናል ዘግቦታል። ከዚህም ባሻገር እንግዲህ የአሸባሪው የህወሓት ቡድን በርካታ ጥፋቶችን በተለይ ያልተሰሙ በርካታ ጥፋቶችን እያጠፋ ይገኛል። ከእነዚህም ውስጥ እንግዲህ የተወሰኑትን የማስደምጣችሁ ይሆናል። ይህ በእንዲህ እንዳለ በሌላ በኩልም በሁሉም ግንባሮች በድል የታጀበ ትግል ሲካሄድ መዋሉ ተሰምቷል። በተለይም በአቀስታ፣ በዳውንት፣ በማጀቴና በአፋር አስገራሚ ህዝባዊ ተሳትፎ ትግል እየተደረገ ይገኛል። በሌላ በኩልም የትግራይ ክልል ደቡባዊ ዞን ጨርጨር ወረዳ ቢሶበር ከተማ ዛሬ በአፋር ልዩ ኃይል በቁጥጥር ስር መዋሏ ተሰምቷል። በዝርዝር የምናደምጣቸው መረጃ ናቸው። ይህ በእንዲህ እንዳለ በሌላ በኩልም አሁን ላይ እየታየ ያለው የፕሮፓጋንዳ ስልት ህዝብ በሚጠቀምባቸው መሰረታዊ ፍላጎቶች ላይ ያነጣጠረም አሉባልታ ወሬዎች እየተወሩ ይገኛሉ። ከዚህም ጋር ተያይዞ ዛሬ በደብረ ማርቆስ ያጋጠመው ይኸው ነው። ውሃ ተበክሏል ተብሎ የውሃ ነጋዴዎች ሽብርተኞች ብዙ አትርፈው መዋላቸው ተሰምቷል። በዝርዝር የምናደምጠው መረጃ ነው። አሸባሪ ህወሓት በተለያዩ አካባቢዎች በሰው ዘር ላይ ሊፈጽሙ የማይገባ ወንጀሎችን ፈጽሟል ያለው የመንግስት ኮሙኒኬሽን አገልግሎት ይህንንም የተለያዩ ተቋማት ቢዘግቡትም እየገለጡት ነው ተብሏል። ይህ በእንዲህ እንዳለ እንግዲህ አጠቃላይ በሀገራችን በተለይም አሸባሪው የህወሓት ቡድን ይዟቸው በቆዩት ወረዳዎች ማለትም ዞኖችም እንዲሁ በደሴ፣ በኮምቦልቻ፣ በሀይቅ፣ በተሁለደሬ እንዲሁም በቢስቲማ፣ በሰሜን ወሎ ደግሞ በውርጌሳ፣ በጊራና፣ በመርሳና በወልዲያ፣ በቆቦ በአስገራሚ ሁኔታ የአማራ ልዩ ኃይል፣ የአማራ ፋኖ አሁንም አሸባሪው የህወሓት ቡድን ያስቀምጣቸውን ርዝራዦች አሳደው እያባረሩ ይገኛሉ። በዝርዝር የምናደምጠው መረጃ ነው። ይህ በእንዲህ እንዳለ ጁንታው ጉዞውን ከለጋምቦ ወረዳ ወደ ከላላ ለማድረግ አስቦ ዶባና ፊንጭ ፍቱ ላይ ከፍተኛ ውጊያ መግጠሙ ተሰምቷል። የምናደምጣቸው ዝርዝር መረጃዎች ናቸው። ክቡራት አድማጮች፣ ከዜናው ጋር በድጋሚ አብሬያችሁ የምቆየው መርደሴ ቲዩብ ነኝ። አሁንም በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ የሳመራም የቆቦና የግዳን ፋኖ ሚሊሻዎች በአሸባሪው የትግራይ ወራሪ ኃይል ላይ እርምጃ መውሰዳቸውን ቀጥለዋል። የቆቦና የአካባቢና የግዳን ፋኖ ህዝብን በማሰቃየትም በመግደልና በመዘርፍ ላይ በሚገኘው አሸባሪው የትግራይ ወራሪ ኃይል ላይ የተቀናጀ ጥቃት በመፈጸም ላይ መሆናቸውን ከአካባቢው የደረሰን መረጃ ያመላክታል። ፋኖቹ ህዝብን በማስተባበርም በአሸባሪው የትግራይ ወራሪ ኃይል የዘረፈውን ንብረት ወደ ትግራይ እንዳይወስድም በወረራቸው አካባቢዎችም እንዳይንቀሳቀስ ጥቃት በመፈጸም።
ሰብአዊና ቁሳዊም ኪሳራ አድርሰውበታል። ከቆቦና አካባቢው ሀብትና ንብረት ጭኖ ለመውሰድ የመጣ ኃይል ላይ ጥቃት በማድረስ መኪኖቹን አውድመው የቀሩትን መማረካቸውም ተሰምቷል። የዘራፊውን ኃይል ሲያስተባብር የነበረው የወራሪው ኃይል የመቀሌ ኮማንድ ፖስት የሎጂስቲክ ከፍተኛ አመራር ላይም እርምጃ እንደተወሰደበት ተሰምቷል። በተመሳሳይ የግዳን ወረዳ ፋኖ ሚሊሻዎች ሎጂስቲክ ጭኖ ሲንቀሳቀስ የነበረን ከ10 በላይ መኪና ጥቃት ፈጽመው ቀሪዎችን መማረካቸውም ታውቋል። አሸባሪው የትግራይ ወራሪ ኃይል በቆቦና አካባቢው እንዲሁም በግዳን የህዝቡን ሰብል በመሰብሰብ ወደ ትግራይ ለመጫን የሚያደርገውን ጥረት ለማክሸፍ በፋኖዎች ሚሊሻዎች አስተባባሪነት ህዝቡ እየታገለው እንደሚገኝ ምንጮች ይጠቁማሉ። አሸባሪው የትግራይ ወራሪ ኃይል በየጊዜው የወረራ ስልት እየቀያየረ ህዝብን በማሰቃየት ላይ ቢሆንም ፋኖዎችና የአካባቢው አርሶ አደሮች አሳቻ ሰዓትና ቦታ በመጠበቅ አሸባሪው ኃይል ላይ መውጫና መግቢያ እያሳጡት እንደሚገኙም ለማወቅ ተችሏል። ይህ በእንዲህ እንዳለ በተለይ በዛሬው ዕለትም በአቀስታ፣ በዳውንት፣ በማጀቴና በአፋር ሚሌም ለዘጠነኛ ጊዜ ወደ ባቲ እንዲመለሱ ተገደዋል። በዚህ አካባቢም ጦርነት ሲካሄድ መዋሉ ተሰምቷል። የትግራይ ክልል ደቡባዊ ዞን ጨርጨር ወረዳ ቢሶበር ከተማ ዛሬ በአፋር ልዩ ኃይል ቁጥጥር ስር መዋሏ ታውቋል። በአሁኑ ሰዓት ህወሓትም ታጣቂዎችና ሎጂስቲክ እያመላለሰ ያለው ደግሞ በላሊበላ መስመር ትያኮረማ አቅጣጫ እንደሆነም ታውቋል። በተለይ በቆቦ በኩል በፋኖ እንዳይንቀሳቀስ እየታገደ መሆኑን ምንጮች ይጠቁማሉ። ወደ ሌላኛው መረጃ ሳመራም የሀገር ሉዓላዊነትን ለማስከበር በሚደረገው ዘመቻ የአማራ፣ የአፋርና የኦሮሚያ ክልል ህዝቦች የተደረገላቸውን ሀገራዊ ጥሪ በመቀበል ወደ ሁሉም ግንባሮች መሄዳቸው ተሰምቷል። ሌሎቹም በመንቀሳቀስ ላይ እንደሚገኙ ምንጮች ይጠቁማሉ። በተለይ በባቲ አሳጊታ ግንባር የጥፋት ኃይሉ ባለፉት 9 ቀናት ብቻ ከ20 ያላነሱ የማጥቃት እንቅስቃሴዎች ማድረጉ ተሰምቷል። ጀግኖቹ የአፋር ልዩ ኃይልና ሚሊሻ ከጀግናው የመከላከያ ሰራዊት ጋር በመቀናጀት በንስሮቹ የአየር ኃይል በመታገዝ በጠላት ላይ ከፍተኛ ኪሳራ በማድረስ ሁሉንም የማጥቃት እንቅስቃሴዎች አክሽፈው ወራሪው ሽንፈትን እንዲከናነብ አድርገውታል። ሚሌን ለመያዝ የነበረውን ፍላጎት የህልም እንጀራ አድርገውበታል። በዚህም የተነሳ በሌላ በኩል በትግራይና በአፋር ክልል ወሰን ላይ ቢሶበር አካባቢ ጁንታው ዛሬም የከፈተውን አዲስ የማጥቃት ሙከራ አንበሶቹ የአፋር ሚሊሻና ልዩ ኃይል የጠላትን አከርካሪ ሰብረው በዚህ ግንባር የመጣውን ጠላት አሳፍረው መልሰውታል። በሌላ በኩል አሸባሪ ህወሓት ቡድን በወረኢሉ ግንባር ለማስፋፋት አስቦ የተንቀሳቀሰው የጠላት ኃይል በደቡብ ወሎ ሚሊሻና በጀግናው የሀገር መከላከያ ሰራዊት ተመቶ ተመልሷል። ይህ በእንዲህ እንዳለ በሌላ በኩልም በአቀስታ ግንባር ለመንቀሳቀስ አስቦ የነበረው የጁንታው ኃይል በአዊ፣ በምዕራብ ጎጃም፣ በምስራቅ ጎጃምና በደቡብ ወሎ ሚሊሻ ተመቶ ወደኋላ እንዲያፈገፍግ ተገዷል። ይህ በእንዲህ እንዳለ በሌላ በኩል ደግሞ በከሚሴ ግንባር ያሉት የመከላከያ ሰራዊት፣ የኦሮሞ ብሔረሰብና የሰሜን ሸዋ ዞኖች ሚሊሻዎች ባለፉት 5 ቀናት ባደረጉት ተጋድሎ ወራሪውን በመቀልበስ ወደ ጸረ ማጥቃት እንቅስቃሴ መሸጋገራቸው ተሰምቷል። በሌላ በኩል ደግሞ በማይጸብሪ ግንባር የጥፋት ኃይሉ ተደጋጋሚ ጸረ ማጥቃት ቢያደርግም እንቅስቃሴው መክሸፉ ተሰምቷል። በአጠቃላይ በአማራና በአፋር ክልሎች የክተት አዋጁን ተከትሎም በጠላት ላይ እየተወሰደ ያለው እርምጃ አመርቂ መሆኑ ተሰምቷል። ለዚህም መሰረቱ ደግሞ የህዝቡ በከፍተኛ ሁኔታ መነሳሳትና ከጸጥታ አካላት ጋር በመቀናጀት የፈጠረው ንቅናቄ መሆኑ ተሰምቷል። በሌላ በኩልም በኦሮሚያ ክልል በሰሜን ሸዋ፣ በምዕራብ ሸዋና በሆሮ ጉድሩ እና በምስራቅ ወለጋ አንዳንድ ወረዳዎች ሰላማዊውን ህዝብ በመግደልና ንብረትን በመዝረፍ የጁንታውን ተልዕኮ ለማስፈጸም ሲንቀሳቀስ የነበረውን የአሸባሪውን የሸኔ ቡድን በመደምሰስና ግብረ አበሮቹን በቁጥጥር ስር በማድረግ የክልሉ ልዩ ኃይልና ሚሊሻ፣ የፌዴራል ፖሊስና የሀገር መከላከያ የጋራ ጥምረት ከፍተኛ ድል አስመዝግበዋል። መላው የኢትዮጵያ ህዝብም የተደረገለትን ሀገራዊ ጥሪ በመቀበልና ከጸጥታ አካላት ጋር በመቀናጀት ይህን አኩሪ ድል እያስመዘገበ እንደሚገኝም ተሰምቷል። በተለይ አሸባሪው የህወሓት ቡድን ጉዞውን ከለጋምቦ ወረዳ ወደ ከላላ ለማድረግ አስቦም ዶባና ፊንጭ ፍቱ ላይ ከፍተኛ ውጊያ መግጠሙ ተሰምቷል። በዚህም የተነሳም በተለይም ህዝቡ በነቂስ ወጥቶም እየታገለውና አከርካሪውን እየመታው ይገኛል። በሌላ በኩልም ደግሞ አምነስቲ ኢንተርናሽናል አሸባሪው የህወሓት ቡድን በወረራ በያዛቸው የአማራ ክልል አካባቢዎች ላይ ከፍተኛ የሰብአዊ መብት ጥሰቶችን ሲፈጽም መቆየቱንም የጥቃቱ ሰለባ የሆኑ ሴቶችን አነጋግሮ ያጠናቀረውን ሪፖርት አውጥቶታል።
በአማራ ክልል በተለይ ነፋስ መውጫ አካባቢ የሚኖሩ 16 ሴቶች ላይ የህወሓት የሽብር ቡድን አባላት ሰው የሆነ ፍጡር ሁሉም ሊፈጽመው ቀርቶም ሊያስበው የማይገባውን በቡድን አስገድዶ የመድፈር ወንጀል እንደፈጸመባቸው ተጎጂዎቹ ለአምነስቲ ኢንተርናሽናል መናገራቸውን አገልግሎቱ አሳውቋል። ለአምነስቲ ኢንተርናሽናል ምስክርነታቸውን የሰጡት የተጎጂዎች እንደተናገሩት ደግሞ የአሸባሪው ቡድን ህወሓት ታጣቂዎች በመሳሪያ በማስፈራራት በአሰቃቂ ሁኔታ በቡድን አስገድዶ በመድፈር ወንጀል ተፈጽሞባቸዋል ብለዋል። ቤት ንብረታቸውን ተዘርፏል። ህጻናት ልጆቻቸው በአሰቃቂ ተግባር ላይ በአይናቸው እያዩና የዘላለም ቁስል እንዲፈጠርባቸው ተደርጓል። የሕክምና ጣቢያን ጨምሮ የተለያዩ አገልግሎቶች መስጫ ተቋማትን የሽብር ቡድኑ አባላት እንዳቃጠሉ ሪፖርቱ አጋልጧል። በተለይ አሸባሪው የህወሓት ቡድን በ7 ቀን ብቻ በአንዲት ትንሽዬ ከተማ 70 ሴቶችን የደፈሩም 4 ወር ሙሉ ተቆጣጥሮ በያዛቸው ሶስት ዞኖች ውስጥ የስንት ሺህ እናቶችን ስነ ልቦናና እንዲሁም ቀጣይ ህይወትን እንዳበላሹ በጣም የሚገርም ጉዳይ ነው። በእያንዳንዱ ቤት ያልተነገረም ለህዝብና ለሚዲያ ያልደረሰም ስንት በደል እንዳለም በየሁሉም ሰው ላይ የሚታወቅ ጉዳይ ነው። ነገር ግን አሸባሪው የህወሓት ቡድን እነዚህን ድርጊቶች ሊፈጽም የቻለው አንድም በመንግስት እንዝላልነትና እንዲሁም በአማራ ክልል አመራሮች አሉባልታና በመዘናጋት መሆኑ ሁሉም የሚያውቀው ጉዳይ ነው። በተለይ አሸባሪ የህወሓት ቡድን አላማጣ ላይ ያለ መቀልበስ በሚቻልበት ሰዓት የአማራ ክልል መንግስት ከፍተኛ መዘናጋትን በማሳየትና እንዲሁም ወጣቶችን ባለማስታጠቁ ምክንያት ለዚህ ሁሉ በደል ተጋልጠናል። አሁንም የአሸባሪው የህወሓት ቡድን ለአንዴና ለመጨረሻ ጊዜ እንዲደመሰስም መላው የአማራ ህዝብና መላው የአፋር ህዝብ እንዲሁም መላው ኢትዮጵያ በነቂስ ወጥቶ አሸባሪውን የህወሓት ቡድን ለአንዴና ለመጨረሻ ጊዜ ከምድረ ገጽ ማጥፋትም ይኖርብናል። ይህ በእንዲህ እንዳለ በተለይ አሸባሪው የህወሓት ቡድን ካስገድዶ መድፈር ባሻገርም በተለይም HIV ኤድስ ያለበትን ሰው በማምጣትም ሴቶቹን እንዲደፍርና በተለይም በሽታው እንዲተላለፍባቸው በማድረግ ረገድ ከፍተኛ ስራ ሰርተዋል። አሸባሪው የህወሓት ቡድን በተለይ በአማራ ሴቶች ላይ አለኝ የሚለው ሳይቀርብ ሁሉንም ታላላቅ የሚባሉ በደሎችን መፈጸሙም ተሰምቷል። በተለይም በህወሓት የተደፈሩ ሴቶች አብዛኛዎቹ ማርገዛቸውና አብዛኛዎቹ ደግሞ በኤችአይቪ ኤድስ በሽታ እንደተጠቁም ምንጮች ይጠቁማሉ። አሸባሪው የህወሓት ቡድን በተለይ በአማራና በአፋር ህዝብ ላይ ቀረኝ የሚለው ሂሳብ የለም፣ ሁሉንም ሂሳቡ አወራርዷል። ይህ በእንዲህ እንዳለ በሌላ መረጃም አሸባሪው የህወሓት ቡድን በጦርነት አከርካሪው ሲመታና በተለይ ጦርነቱ ህዝባዊ መሆኑን ሲያውቀው አሸባሪው የህወሓት ቡድን ሌላ ስልቶችን እየተጠቀመ እንደሆነ መረጃዎች እየወጡ ነው። በዚህም የተነሳ በተለይ ህዝቡ በሚጠቀምባቸው መሰረታዊ ፍላጎቶች ላይ የአሉባልታ ወሬና የሽብር ወሬ እያሰራጨ ይገኛል። በተለይ ህዝቡም ከመንግስት ጋር ቅሬታ እንዲገባና ህዝቡ በመንግስት ተቆጥቶም ህዝባዊ የሆነውን ጦርነት እንዲያካሂድና በጦርነቱም እንዲቀዛቀዝና በተለይም ከመንግስት ጋር ሰጣ ገባ እንዲገባ አሸባሪ የህወሓት ቡድን ከፍተኛ ፕሮፓጋንዳ እየሰራ ይገኛል። በዚህም የተነሳ በተለይ ዛሬ ላይ እየታየ ያለው ፕሮፓጋንዳ ስልት ህዝብ በሚጠቀምባቸው መሰረታዊ ፍላጎቶች ላይ ያነጣጠረ አሉባልታ ወሬ ነው። ዛሬ ደብረ ማርቆስ ያጋጠመው ይኸው መረጃ ነው። ውሃው ተበክሏል ተብሎም የውሃ ነጋዴዎችና ሽብርተኞች ብዙ አትርፈው ውለዋል። ወደ ቀጣዩ መረጃ የሳመራም የቀድሞው የህፃናትና ሴቶች ጉዳይ ሚኒስትር የነበሩት ወይዘሮ ፊልሰን አብደላሂም የግል ንብረት የነበረውና በሶማሊያ ክልል መዲና ቢሮውን ያደረገው ነበድ ቲቪ ሁከትና አመፅ የሚያስነሳ ዘገባ በማስተላለፉ መዘጋቱን ተሰምቷል። ምንጮች ከስፍራው እንዳረጋገጡት ጣቢያው የሀገሪቱን የመገናኛ ብዙኃን አዋጅ በመጣስና አሁን ሀገሪቱ ያለችበትን ሁኔታ ከግምት ውስጥ ባለማስገባትም የአስቸኳይ ጊዜ አዋጁን ተላልፎ በትናንትናው ዕለት ብሔርን ከብሔር የሚያጋጭ ዘገባ በማሰራጨቱ እንዲዘጋ ተደርጓል። ነበድ የተሰኘው ይሄው ቴሌቪዥን ጣቢያ በትናንትናው ዕለት ዘገባው በክልሉ የሚኖሩ የሌላ ብሔር ተወላጆች ላይ ጥቃት እንዲፈጸም መጤ ባሏቸው የሌላ ብሔር ተወላጆች ምክንያት የክልሉ ሕዝብ ጥቅም ተወስዷል፣ ከሌላ ቦታ ፈልሰው የመጡ ሰዎች የክልሉን ወጣቶች የስራ ዕድል አሳጥተዋል በሚል በክልሉ የሚኖሩ የሌላ ብሔር ተወላጆች ላይ ጥቃት እንዲፈጸም ሲቀሰቅስ የነበረ ነው ተብሏል። ወደ ደረሰኝ የጥንቃቄ መረጃ ሳመራም በተለይ አሜሪካ ዜጎቿን በማስወጣት ሰበብ የትህነግ ወሳኝ ሰዎችንም ከኢትዮጵያ ለማስወጣት እየሞከረች እንደሆነ መረጃዎች ይጠቁማሉ። የኢትዮጵያ መንግስት ክትትሉንና ቁጥጥሩን አጠናክሮ መቀጠልም ይኖርበታል። በተለይ አሜሪካ በኢትዮጵያ ላይ አሁንም እጇን አልሰበስብ ያለችው አሜሪካም በተለይ አሸባሪው የህወሓት ቡድን በጦርነቱ አከርካሪው እንደተመታ ስታቀውና በተለይም ዜጎቿን ሰበብ አድርጋ የህወሓትን ከፍተኛ አመራሮች በዜጎቿ አሳባ ወደ ውጭ ልታስወጣ እንደሆነ መረጃዎች እየጠቆሙ ይገኛሉ። በተለይ መንግስት በዚህ ጉዳይ ላይ ከፍተኛ ስራ መስራትም ይኖርበታል። አሸባሪው የህወሓት ቡድን በመጨረሻም ጦርነቱን እንደማያሸንፍ ሲያውቀውና በተለይም መላው ኢትዮጵያ ዳር እስከ ዳር ሆ ብሎ ተነስቶም የአሸባሪውን የህወሓት ቡድን ለአንዴና ለመጨረሻ ጊዜ ለማጥፋት መነሳቱን ሲያቅም መውጫ ቀዳዳዎችን እየፈለገ እንደሚገኝ ምንጮች ይጠቁማሉ። በተለይ የህወሓት ከፍተኛ አመራሮችም ህይወታችን ከሚያልፍ በፊትም አሁንም ወደ አሜሪካ ሾልከን የምንወጣበትን መንገድም ያመቻቹልን በማለትም ከአሜሪካ ጋር መጻጻፋቸውም ተሰምቷል። በተለይ ከአሜሪካ የውጭ ጉዳይ ሚኒስቴር ጋር አሁንም በትዊተር እንዲሁም የተለያዩ የሳተላይት መረጃዎች እየተለዋወጡ እንደሆነም መረጃዎች ይጠቁማሉ። መንግስት በከፍተኛ ሁኔታ አሁንም ጥብቅ ክትትል ማድረግ ይኖርበታል። በሌላ በኩል ክቡራት አድማጮች፣ አጠቃላይ በሀገራችን በተለይ አሸባሪው የህወሓት ቡድን ተቆጣጥሮ በከረመባቸው የአማራ ክልሎች አሸባሪውን የህወሓት ቡድን የአማራ ፋኖ፣ የአማራ ሚሊሻ እንዲሁም ህዝባዊ ጦርነት በማድረግ በየገባበት እየተከተለ እያጸዳ ይገኛሉ። በተለይ በደሴም፣ በኮምቦልቻ፣ በሐይቅ፣ በተሁለደሬ፣ በቢስቲማም እንዲሁም በውጫሌም፣ በጊራና፣ በመርሳም፣ በተለይ በወልዲያም እስከ ራያ ቆቦ ድረስ በተለይ አሸባሪው የህወሓት ቡድን ሰርጎ በገባባቸው እንዲሁም ከተማ ጠባቂ አድርጎ ያስቀመጣቸው ቁጥራቸው አነስተኛ የሆኑ የአሸባሪውን የህወሓት ቡድን የአማራ ፋኖ፣ የአማራ ሚሊሻ ከሀገር መከላከያ ሰራዊት ጋር በመሆን በየአካባቢው እየለቀመና በተለይም አሸባሪው የህወሓት ቡድን የሾማቸውን የአማራና የትግራይ ተወላጆችን አሸባሪው የህወሓት ቡድን በተለይ ከተሞችን እንዲያስተዳድሩ ሹመት ሰጥቷቸው የነበሩትንም የአማራ ፋኖ፣ የአማራ ሚሊሻ እንዲሁም የሀገር መከላከያ ሰራዊት እርምጃ እየወሰዱባቸው እንደሆነ ለማወቅ ተችሏል። ይህ በእንዲህ እንዳለ በተለይም በተለያዩ የአማራ ክልሎች ላይ አሁንም የማጽዳት ዘመቻው ቀጥሏል። በተለይ አሸባሪው የህወሓት ቡድን ያለ የሌለ ኃይሉን ተጠቅሞ ወደፊት ግስጋሴውን ሲቀጥል፣ ከኋላ ግን በርካታ ኃይሉ እየሳሳ ነበር። በዚህም የተነሳ እያንዳንዱ ከተማ ከአማራ ፋኖ፣ ከአማራ ሚሊሻ እንዲሁም ከሀገር መከላከያ ሰራዊት ጋር በመሆን በተቀናጀ ስራ በመስራት ላይ ይገኛሉ። በዚህም የተነሳ እያንዳንዱ የገጠር ቀበሌ ሳይቀርም የአሸባሪውን የህወሓት ቡድን በያሉበት እንደ ወፍ እየተለቀሙ እንደሆነ ለማወቅ ተችሏል። ክቡራት አድማጮች፣ ያስኩላችሁ መረጃዎች እነዚህን ይመስላሉ። ለ YouTube channel አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩኝ السلام عليكم ورحمة الله وبركاته።